ሰላም ጤና ስጥልን አድማጭ ተመልካቾቻችን፣ ይህ Voice of ራያ የራዮች ድምጽ ነው። ከሀገርኛ ጨዋታዎች፣ ከባህል ወጎቻችንና እሴቶቻችን በተጨማሪም ወቅታዊ ዜናዎችን ወደ እናንተ ለማድረስ ተዘጋጅተናል። አስተያየትና ሀሳባችሁን ለመስጠት ያመቻችሁ ዘንድ የደወል ምልክቷን መጫን አይርሱ። ሀሳብና አስተያየታችሁን በሀሳብ መስጫ ቦታ አስቀምጡልን። Like ና share በማድረግ በአብሮነት እንዝለቅ። ቀጥሎ የ Voice of ራያ ዜና በዝርዝር እናቀርባለን። አብራችሁን ሁኑ። ሁለተኛ ዙር ዘላቂ ሰላምን ለማስፈንና ሀገራዊ መግባባትን ለመፍጠር ሀገራዊ ምክክር መድረክ በአዳማ ከተማ እየተደረገ ይገኛል። በአዳማ ከተማ የሚካሄደው የምክክር መድረክ የመንግስት ተወካዮች፣ ህብረተሰቡ ይወክሉኛል ያላቸው አካላት፣ የሴቶች ህብረት ተወካይ፣ አባገዳ፣ የሃይማኖት አባቶች፣ ታዋቂና ተጽዕኖ ፈጣሪ ሰዎች እንዲሁም የተለያዩ ተፎካካሪ ፓርቲዎች ያሳተፈ ነው። በዚህ መድረክ እንደ መወያያ ጭብጥ የተያዘው ተሳታፊዎች ይዘው የመጡትን አጀንዳ መሰረት በማድረግ በሚያካሂዱት ውይይት ከታች የተዘረዘሩት ጥያቄዎች ላይ ለምክክር አጀንዳ ቀረጻ ግብዓት ቀጥሎ የተዘረዘሩት ተካተዋል። ሀገራችን ውስጥ ያሉና የነበሩ ዋና ዋና ችግሮችና የማንግባባባቸው ጉዳዮች፣ በአሁኑ ሰዓት በሀገራችን ያሉና የነበሩ አሳሳቢ ጉዳዮች፣ መሻሻልና መስተካከል ያለባቸው ጉዳዮች፣ የግጭት መነሻና ዋና ዋና ምክንያቶች፣ ተቻችሎ ተፈቃቅሮ ተከባብሮ ለመኖር ምን ያስፈልጋልና የሚመለከታቸው አካላት ከላይ የተዘረዘሩትን ነገሮች ለማስፈጸምና መፍትሄ ለማምጣት ሚናቸው ምን መሆን አለበት የሚሉት ናቸው። በምክክሩ ተሳታፊ ከሆኑ ተፎካካሪ ፓርቲዎች አንዱ ሀገራዊ ፓርቲ የሆነው ራያ ራዩማ ዴሞክራሲያዊ ፓርቲ ራዴፓ በዚህ መድረክ ተሳታፊ በመሆኑ የራያን አካባቢ ጥያቄዎች በአጀንዳ አቅርቧል። ጥያቄዎቹም የማንነትና ራስን በራስ የማስተዳደር ጥያቄዎች ስለማግኘት፣ ፍትሐዊ የሆነ የሀብትና የስልጣን ክፍፍል ስለማስፈን፣ የሰላምና የደህንነት ጉዳዮች፣ የሴቶችና የአካል ጉዳተኞች መብት፣ ታሪክና ትርክትን መለየት፣ የጋራ ታሪካችን ላይ በመግባባት ሀገራዊ አንድነትን ስለማጠናከር፣ የማንነትና የራስን በራስ የማስተዳደር ጥያቄ ላላቸው ብሔረሰቦች በየክልሉ በሚያደርጉት ሀገራዊ ምክክር የፌዴራል ውክልና በልዩ ሁኔታ እንዲወከሉ ወይም እንዲሳተፉ ስለማድረግ፣ ሀገር በቀል እውቀትን በማሳደግና በመጠቀም የትምህርት ጥራትን ማሻሻል፣ የባህር በር፣ የወደብና የድንበር ተሻጋሪ ወንዞችን በተመለከተ፣ የመሬት ባለቤትነትን በተመለከተ፣ የመሬት ወረራን በተመለከተ ትኩረት መስጠት ወዘተ የሚሉ ቀርበዋል ያሉት የፓርቲው ተወካይ የመፍትሄ ሀሳብ ከመድረኩ እንደሚጠብቁም ተናግረዋል። በተጨማሪም ይህ የምክክር መድረክ ያስፈለገበት ዋና ዓላማ ለሕዝባችን ሰላምን ለማስፈን ነውም ብለዋል። የዚህ የምክክር መድረክ ተሳታፊ የሆኑት የሴቶች ህብረት ተወካይ የሆኑት የመድረኩ አስፈላጊነት እንደ ክልልም ሆነ እንደ ሀገር በስፋት የሚታዩ የጸጥታ፣ የአስተዳደር፣ የማንነት፣ የወሰን ጥያቄ ያለባቸው አካባቢዎች ያለው አይነተኛ ችግር የሚመልስ ነው ብለዋል። ተሳታፊዎቹ የሀገሪቷ የቀጣይ እጣ ፈንታ የምንወስነው ዜጎቿ በመሆናችን ኤሊቶች የሚያሰራጩትን የውሸት ትርክት ወደ ጎን በመተው እንደዚህ ተቀራርበን ችግሮቻችንን በቀናነት መወያየት አለብን ያሉ ሲሆን፣ መሻሻልና መስተካከል አለባቸው ካሏቸው ውስጥ ጥቂቶቹ የሚከተሉትን ነጥቦች አንስተዋል። ህገ መንግስቱን ማሻሻል፣ የመልካም አስተዳደር ችግሮችን በወቅቱና በአግባቡ መፍታት፣ ፍትሐዊ የሆነ የሀብትና የስልጣን ክፍፍል ማድረግ፣ ታጣቂ ኃይሎችን ወደ ምክክር ማምጣት የሚሉት ናቸው። ተሳታፊዎቹ አክለው መሰረታዊ የሆኑ የህብረተሰቡን ጥያቄዎች በአጀንዳነት አምጥተን ከተመካከርንባቸው የጋራ መፍትሄ አቅጣጫዎችን በስርዓት በማበጀት በሂደት ወደ መግባባት የሚያስችለን ሁኔታ ላይ እንደርሳለን ነው ያሉት። የመጀመሪያ ዙር 320 ባለድርሻ አካላት የተሳተፉበት ሲሆን፣ በዚህኛው ዙር ደግሞ 1700 የሚሆኑ ባለድርሻ አካላት በምክክር በመሳተፍ ላይ ያሉ ሲሆን፣ ተወካዮቹ በ10 ቡድን በመከፋፈል ከህብረተሰቡ ያመጧቸውን ጥያቄዎች በማንሸራሸር እየተነጋገሩበት ይገኛሉ። የተፎካካሪ ፓርቲዎች በተለይ ከህብረተሰቡ ጋር የተሻለ ቀረቤታ ስላላቸው ይበልጥ ችግሩን ነቅሰው በማውጣት ያላቸውን ጥያቄዎች ውይይት እንዲደረግበትና ሀሳብ እንዲሰጥበት በማድረግ የመፍትሄ አካላት መሆን እንደሚገባ ተጠቁመዋል። ውይይቱ ታህሳስ 13 ቀን የተጀመረ ሲሆን እስከ ታህሳስ 15 እንደሚቀጥል ተገልጿል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ቆዩን።